ሙሽሮቻችን ሁላችንም በአንድ ላይ ባረከ ላሁ ለኩማ ወባረከ ዓለይኩማ ወጀመዐ በይነኩማ ፊ ኸይር እንበላቸው። ባረከ ላሁ ለኩማ ወባረከ ዓለይኩማ ወጀመዐ በይነኩማ ፊ ኸይር።
ዙመር Islamic Media።
ኢንሻአላህ አጠር ያለች ይህንን ዑርስ ባስመለከተ ከነቢዩ ዓለይሂ ሰላቱ ወሰላም የታሪክ መዛግብት በምንዳስስበት ሰዓት የአንድን ሰሓባ ታሪክ ያገባቡን፣ የትዳሩን፣ ነቢዩ ዓለይሂ ሰላቱ ወሰላም እንዴት አድርገው ነው የዳሩት የሚለውን ከባለፈው ታሪክ ሌላ ነው። እሺ፣ ይሄ ሌላ ታሪክ ነው። ይሄ ሰሓባ ሱብሓነላህ፣ ስሙን መጨረሻ ላይ ልንገራችሁ ወይስ አሁን ልንገራችሁ? ይሄ ሰሓባ ሲገልጹት ፈቂር፣ ድሃ የሆነ፣ ምንም ሆዱ ውስጥ ምግብ ጠግቦ የማያቅ ሰሓባ፣ እግሮቹ ጫማ ያልተጫሙ፣ ደግሞም ዘሩ ሲመዘዝ በጣም ታላላቅ ከሚባሉ ሰዎች ያልሆነ፣ ገንዘብ የለውም፣ ልቅና የለውም፣ ቤተሰብም የለውም። ሐታ ለይሰ ለሁ በይቱን የእዊህ፣ የሚጠለልበት ቤት እንኳን ጣራ አልነበረውም ይህ ሰሓባ። እንደዚሁም የቤት ዕቃም የለውም። የሚለብሰው እንኳን ራሱ ሱብሓነላህ፣ መጨረሻ ላይ ታሪኩ የሚያስገርም ነው። ሐታ ካነ የሽረቡ ልማአ ሚን አልሕያድ። አላሁ አክበር። ውሃ እንኳን እንደ ከብቶቹ ገንዳ ሂዶ ነበር የሚጠጣው። ሱብሓነላህ፣ ሰሓቢዩን ጀሊል፣ ላቅ ያለ የነቢዩ ዓለይሂ ሰላቱ ወሰላም ሰሓባ ነው። የናሙ ፊል መስጂድ፣ የሚተኛውን መስጊድ ውስጥ ነው። ትራሱ ሁለት ክንዶቹ ነበሩ። ሱብሓነላህ። ፍራሹ መሬት ነበረች። ይሄ ሰሓባ የነቢዩ ዓለይሂ ሰላቱ ወሰላም ሐታ ካነ ልዋሲፉ የሲፉሁ በለገ ሚን አልፈቅሪ ዱንያ ዱንያ ዱንያ፣ ከድህነት በከተማው ውስጥ እሱ የመጨረሻ ነው አሉ። ሱብሓነላህ፣ ፈቂር፣ በጣም ደሃ ነው ይሄ ሰሓባ። ደግሞ ይሄ ሁኔታው ከሆነ ገጽታውን ተክለ ቁመናውን ስንመለከት ፊቱ የማያምር፣ መልኩ የማያምር ነበር ይሄ ሰሓባ። ላኪን ነገር ግን ሳሒቡ ዚክሪላህ፣ አላህን የሚያወሳ ነበረ። ቲጃራ መዓ ኪታቢላህ፣ ከቁርአን ጋር ትልቅ ንግድን ነግዶ ያተረፈ ነበረ ይሄ ሰሓባ። ላ የጊቡ ዐን ሰፊ ልአወሊ ወላ ሊላሕዛ። አላሁ አክበር። በዚህ ድህነት ባለበት ሁኔታ ላይ ምንም ሳይመቻችለት ግን ነቢዩ ዓለይሂ ሰላቱ ወሰላም ሲያሰግዱ አንደኛ ሶፍ ተርታ ላይ ሁሌም የሚጣድ ነበር ይሄ ሰሓባ። ደግሞም ገዘዋት የሚባሉትን ዘመቻዎችን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሁሌም ተሽቀዳድሞ የሚወጣ ሰሓባ ነበር ይሄ ሰሓባ። ታዲያ ስለሱ ብዙ ብል ብዙ ብናገር ቃላቶች ይጠፉኛል፣ ያጥሩኛል። ሐታ ዋሲፎቹ ገላጾቹ ምን ይላሉ? እሱን ልንገልጽ ባለበት ሁኔታ ይከብደናል ይላሉ። አልሙሂም ረሱል ዓለይሂ ሰላቱ ወሰላም ይህን ሁሉ ከተንደረደርኩኝ ምን አሉት? ሊማዛ ላ ተተዘወጁ ያ ጁለይቢብ? ነቢዩ ዓለይሂ ሰላቱ ወሰላም ለምንድን ነው የማታገባ ጁለይቢብ ሆይ ብለው ጠሩት። ነቢዩ ዓለይሂ ሰላቱ ወሰላም ታላቁ ሰው ይህንን ሲሉት ልቡ ላይ የሆነ ነገር ጫር አለበትና ወመን ዩዘውጅኒ ያ ረሱላላህ፣ እኔን ማን ነው የሚያጋባኝ? ማን ነው እኔን የሚድረኝ? ልጁን ለልጅ ይሄን ልጄን ለዚህ ልጅ ብሎ የሚሰጥ ማን ነው ብሎ በጣም ተደነቀ። ኧረ እኔን ማን የሚፈልገኛል ይልና ራሱን ዝቅ አደረገ ይሄ ሰሐባ። ፈቃለ ረሱል ዓለይሂ ሰላቱ ወሰላም አነ ኡዘዊጁከ አሉት ሰለላሁ ዐለይሂ ወሰለም። እንዲህ ነበረ ኡመራዎች ኹለፋዎች ማግባት የተሳነውን መርጠው ይድሩት ነበረ። አሁን ላይ የለም ይሄ ኸሊፋ። ለዛ ነው በዛ ጊዜ ሐታ የጅብ ዐለል አግንያ አን ዩዘውጁ ልዑዛብ፣ እነዚህ ማግባት የተሳናቸውን ሰዎች እየፈለጉ እየመረጡ የመዳር ግዴታ አለባቸው። ባለሀብት የሆኑ ሰዎች ኸሊፋዎች ያስገድዷቸዋል፣ ሸሪዓው ያስገድዷቸዋል። ታዲያ ጁለይቢብ ከዛ ረሱል ዓለይሂ ሰላቱ ወሰላም እንደዛ ሲሉት እሱም ደግሞ ምን አለ? ኢዘን ተጂዱኒ ካሲደን ያ ረሱላላህ፣ እሺ አንቱ ከሆናችሁ የምትድሩኝ እኔ እኮ ወደ ሴቷ ቤት ስሄድ የከሰርኩና ባዶ ምንም የሌለሽ ሁኜ ታገኙኛላችሁ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ላኪነከ ዒንደ ላሂ ለስተ ቢካሲድ። አላሁ አክበር። ከሰው ዘንድ ብር የሌለው፣ ፍራሽ የሌለው፣ የምትጠጣበት ውሃ የሌለህ ብትሆንም ግን ከአላህ ዘንድ ትልቅ የሆንክ ሰው ነህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። በዚህ መካከል ከቀናቶች በኋላ አንድ ሰው ልጁ አግብታ ባሏ ወደ ዘመቻ ሂዶ ተሰውቷል። ከዛም በኋላ ወደ ረሱል ዓለይሂ ሰላቱ ወሰላም ይመጣና ያ ረሱላላህ ይችን ልጄን አግቡልኝ ይላቸዋል። አተዘወጀው አሉት። አገባታለሁ። አባት በጣም ተደሰተ። በደስታ ጮቤ የረገጠ በጣም ደስ አለው። ሁለት ክንፎች አውጥቶ እስከሚበር ድረስ ይላል ከደስታ የተነሳ። ከዛ እንደሄደ አባት ተደስቶ ባለበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉታል? ላኪን ለስቱ አነ ለዚ አተዘወጀውሃ አሉት። እኔ አይደለሁም ማገባት በል ጁለይቢብ ነው። ወዲያውኑ ክስም አለ ይላል ሰውየው። ሱብሓነላህ። እኔ አገባታለሁ ሲሉት እድራታለሁ የሚለውን መጃዝ ተጠቅመው ነው ነቢዩ ዓለይሂ ሰላቱ ወሰላም። ተደስቶ የነበረው ሰው ለጁለይቢብ ነው ሲባል ግን እንደገና ተከዘ። ሱብሓነላህ። እንደዚያ ከሆነማ ወደ እናቷ ሂጄ ማማከር አለብኝ ይልና ወደ እናቲቱ ወደ ሚስቱ ይሄድና ያማክራል። ረሱል ዓለይሂ ሰላቱ ወሰላም እኮ ልጃችን ሊያገቧት ነው፣ ደስታ ረግጣ ሲያበቃ ጁለይቢብ ነው ስትባል አሁንም እሷ ከፍቷታል። ልጅ ተደብቃ ትሰማ ነበረ። ወደ እናንተ መጥቶ የጠየቀ ማን ነው? ረሱል ዓለይሂ ሰላቱ ወሰላም ናቸው አይደለ? አዎ እሳቸው ናቸው። ኢዘን አዕጡኒ ፈለን ዩደይዐኒ። አላሁ አክበር። ለረሱል ዓለይሂ ሰላቱ ወሰላም እሳቸው ከሆኑ መጥተው ይህንን የጠየቁ አዕጡኒ ስጡኝ፣ ፈለን ዩደይዐኒ፣ እሳቸው አይተውኝም። ልጅ ተስማማች፣ እናት አባትም ተስማሙ። ጀብረን በግዴታም ቢሆን ማለት ነው፣ ባይወዱትም መጀመሪያ ላይ። ከዛ ረሱል ዓለይሂ ሰላቱ ወሰላም ጁለይቢብን በቁርአን መህር አድርገው አጋቡ። ሱብሓነላህ። ዱዓም አደረጉላቸው። አላሁመ صب عليهما من الخير صبا ولا تجعل عيشهما كدا። ኸይር የሚባልን ነገር እነሱ ላይ እንደ ዶፍ ዝናብ አውርደው ይሄ የኑሮ ችጋር የሚባለውን አንሳላቸው። ትንሽ የኖሩ ባሉበት ሰዓት ጁለይቢብ ለዘመቻ ወጣ። ለዘመቻ ወጣ። ከነቢዩ ዓለይሂ ሰላቱ ወሰላም ተጋቡ። ሱብሓነላህ። ተመልከቱ፣ መስፈርት አልነበረም ሀብት፣ መስፈርት አልነበረም ፍራሽ መኖር፣ መስፈርት አልነበረም ቤት መገንባት፣ መስፈርት አልነበረም መኪና መኖር። በል ሸረጠ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢማነሁ ለዚ ፊ ቀልቢህ፣ ልቡ ላይ ያነገሰውን ኢማን ነበር የተመለከቱ ነቢዩ ዓለይሂ ሰላቱ ወሰላም። ዘመቻ ወጡ ከረሱል ዓለይሂ ሰላቱ ወሰላም ጋር ጁለይቢብ። ከዛም በኋላ እዛ ዘመቻ ላይ ምን ተከሰተ የሚለውን በሚቀጥለው እሺ መርሐባ። እና እዛ ዘመቻ ላይ ባጭሩ ላድርገው። ጁለይቢብ ከረሱል ዓለይሂ ሰላቱ ወሰላም ጋር ለዘመቻ ወጥቶ እዛው ተሰውቷል። ሱብሓነላህ ተመልከቱ። ትንሽ ቀን ነው ከሚስቱ ጋር የተቀመጠ ይላል። ከዛ ላይ ተሰውቶ ሁሉም እቃውን ሸክፎ ሊሄድ ባለበት ሰዓት ረሱል ዓለይሂ ሰላቱ ወሰላም እስኪ ያላችሁን ተመልከቱ፣ ማን ነው የዳነው? ማን ነው የቆሰለው? ማን ነውስ የተሰዋው የሚለውን ትእዛዝ ሰጡ። ሁሉም ጁለይቢብን ረስተውታል። ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ረሱላችን አልረሱትም። ጁለይቢብን ዳሩት፣ ወደ ዘመቻ ወሰዱት ለኢስላም እንዲታገል እንዲዋጋ። ከዛም በኋላ ተፈለገ ጁለይቢብ። ምንድነው የተከሰተው ጁለይቢብ ጋር? እዛ ቦታ ላይ ሂደው ባዩ ሰዓት ሰባቱን ዘርሯቸዋል ጁለይቢብ። ሱብሓነላህ፣ ውፍረት አይደለም ጀግንነት። ጁለይቢብ በዛ ሁኔታ ላይ ሆኖ ከእሱ አጠገብ የተገኙት ሞተው ሰባት ሰው ናቸው ይላሉ። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም ቆም አሉና ሙተረቢዕ ሆኑና ተቀመጡና ጁለይቢብን እቅፍ አደረጉና ሁወ ሚኒ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ወአነ ሚንሁ። አላሁ አክበር። እኔ የእሱ ነኝ እሱም የኔ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። መቆፈር ጀመርን ይላሉ አንዱ ሰሓባ። እዛ ላይ ጁለይቢብ ነቢዩ ዓለይሂ ሰላቱ ወሰላም እጅ ላይ ሁነው ታቅፈዋቸው ነቢዩ ዓለይሂ ሰላቱ ወሰላም እኛ ቀብሩን መማስ ጀመርን አሉ። ወለይሰ ማ ኑከፊኑ ቢሂ ኢላ ከፈ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የሚከፈንበት እንኳን ልብስ አልነበረውም አሉ። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም የተቀመጡበት ቦታ ብቻ ሲቀር፣ የእሳቸው መዳፍ ብቻ ሲቀር አሉ። ሱብሓነላህ፣ አጂብ። ታዲያ ጁለይቢብን ቀብረነው ወዲያው ስለ ሚስቱ ሐል እንዴት እንዳገባት የእሷ ኢማኗ በአላህ ላይ ያለው ተወኩሏን ሲሰሙ አሉ እዚህ የነበሩ ቀብር ላይ ጁለይቢብን የሚቀብሩ ሰሓባዎች እሷን ለማግባት ገና ዒዳዋ ሳያልቅ መሽቀዳደም ጀመሩ አሉ። ሱብሓነላህ ተመልከቱ። መጀመሪያ ላይ አባት ኑ አግቡልኝ ልጄን ብሎ ለምኖ መጥቶ ነው አይደለ? አሁን ላይ ግን ረሱል ዓለይሂ ሰላቱ ወሰላም ከሆኑ አይተውኝም ስላለች ገና ዒዳዋ ሳያልቅ እንኳን ራሱ እዛው ሰሓባዎች ያችን የጁለይቢብን ሚስት የነበረችውን ለማግባት ተሽቀዳድመዋል። ስለዚህ እኛም ልጆቻችንን ስንድር፣ እህቶቻችንን ስንድር መስፈርት ልናደርግ የሚገባው ዓቂዳ ነው። ትክክለኛ የሆነውን ዓቂዳ፣ ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን ዓቂዳ። አላህ የዚህ ዓለም ፈጣሪ ነው። የዚህ ዓለም ፈጣሪ አላህ ነው። አንድ ስራ ሰሪ ያስፈልገዋል። አንድ ግንብ ገንቢ ያስፈልገዋል። አንድ ድርጊት አድራጊ ያስፈልገዋል። ይሄ ሰማይ፣ ይሄ ምድር፣ ይሄ ውሃው የምናየው እኛ ራሳችን ያለ ምንም አስገኝ አይደለም የተገኘ ነው። አስገኛለን። እኔ ብላችሁ ይሄ አሁን የተደረገው ሰርግ መኪናው በራሱ መጥቶ ወደዚህ መናፈሻውን በራሱ ሆኖ ብላችሁ አትቀበሉኝም። እንዴ? ያዘጋጀው አለ፣ ያደረገው አለ። ስለዚህ ይሄ ዓለም ፈጣሪ አለው፣ እሱም አላህ ነው። መጀመሪያ የሌለው፣ መጨረሻ የሌለው፣ የማይወልድ የማይወለድ፣ በ space በቦታ የማይገደብ፣ የማይገለጽ፣ በዚህ ቦታ ነው ያለ የማይባል የዓለም ፈጣሪ ከዓለም በፊት ነበረ። የዓርሽ ፈጣሪ ከዓርሽ በፊት ነበረ። ይሄ ደግሞ ከኪሴ ሳይሆን ከቁርአናዊ አስተምሮት አላህ ለሰው ልጅ መመሪያ አድርጎ ያወረደው ለይሰ ከሚስሊሂ ሸይ፣ እኔ ማንንም አልመስልም ብሏል። ባረከ ላሁ ለኩማ وبارك عليكما وجمع بينكما في خير። ያማረ ትዳር፣ የሰመረ ትዳር፣ እስከ ጀነት የሚዘልቅ ትዳር አላህ ያድርግላቸው። جزاكم الله خيرا።
ዙመር Islamic Media።